ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እናስተዋውቃችሁ። ዶክተር አርከበ ዕቁባይ ጠቅላይ ሚኒስትር እንዲሆኑ ሀሳብ ቀርበዋል። ከዚህ ጋር የተያያዘውን ዝርዝር ሀሳብ ይዘናል። የአርቲስት ቴዎድሮስ ካሳሁን ቴዲ አፍሮን ደጋፊዎች ደም እንዳይለግሱ መከልከላቸው ከተሰማን በኋላ፣ በዚህ ጉዳይም አርቲስቱ ተቃውሞውን ከገለጸ ከቀናት በኋላ በኢትዮጵያ ከፍተኛ የደም እጥረት መከሰቱ ተሰምቷል። በሙስና ተጠርጥረው ስለታሰሩት ምትኩ ካሳም አዲስ መረጃ አለን። እነዚህንና ሌሎችን መረጃዎችን አብራችሁን በመቆየት በዝርዝር እንድትሰሙ እንጋብዛለን። የቀድሞው የኢህዴን ታጋይ የነበሩት አቶ ያሬድ ጥበቡ ዶክተር አርከበ ዕቁባይ ጠቅላይ ሚኒስትር ቢሆኑ የተሻለ ነው ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። የጠቅላይ ሚኒስትር አብይ አህመድ የጤና ሁኔታ አዲስ ጠቅላይ ሚኒስትር የሚያስፈልገው ከሆነ ሁሉን ባለድርሻ አካላት ያካተተ የሽግግር መንግስት እስኪመሰረት ለአንድ ወር መቀመጫው በዶክተር አርከበ ቢያዝ ከሁሉም የተሻለ ምርጫ ይመስለኛል ብለዋል። በእንዲህ ያለው ወቅት ከስሜታችንና ጠባብ ፍላጎቶች ተቆጥበን ሀገረ መንግስቱን ጠብቆ ለማቆየት ፖለቲካዊ፣ ወታደራዊ፣ ምሁራዊና የአስተዳደር ችሎታዎችን አጣምሮ የያዘ መሪ ፍለጋ ላይ ማተኮር አለብን ብለዋል። እነዚህ ሁሉ ክህሎቶች በአንድነት ተዋህደው የሚገኙት ደግሞ በዶክተር አርከበ ስብዕና ውስጥ እንጂ በሌላ ኢትዮጵያዊ ዘንድ የሚገኙ አይመስለኝም በማለትም አቶ ያሬድ አክለዋል። ፕሬዚዳንት ሳህለወርቅ ዶክተር አርከበን ለጊዜያዊ ጠቅላይ ሚኒስትርነት አጭተው ለፓርላማው ውሳኔ እንዲያቀርቡ አዲስ አበባ ሰልፍ ወጥቶ ቢጠይቅም ተገቢ ይመስለኛል ሲሉ ሀሳባቸውን በፌስቡክ ገጻቸው ላይ አስፍረዋል። በኢትዮጵያ ከፍተኛ የደም እጥረት መከሰቱ ተሰምቷል። የደም ባንክ ለጋሾች ደም እንዲሰጡ ጠይቋል። ደም ባንክ የመጠባበቂያ ደም እጥረት በከፍተኛ ደረጃ መከሰቱና ለጋሾችን በአስቸኳይ ደም እንዲሰጡ ጠይቋል። የደም ባንክ ምክትል ኃላፊ አቶ ሀብታሙ ታዬ እጥረቱ በተለይም በክረምት ምክንያት ትምህርት በመዘጋቱ የተከሰተ መሆኑን ለአዲስ ስታንዳርድ ተናግረዋል። በአሁኑ ወቅት በቀን ከ250 እስከ 300 ዩኒት ደም እየሰበሰብን ነው ያሉት ኃላፊው፣ ይህም ከሚፈለገው መጠን ጋር ሲነጻጸር እጅግ በጣም አነስተኛ ነው ብለዋል። የክረምት ወቅት ከመግባቱና ትምህርት ቤቶች ከመዘጋታቸው በፊት በቀን እስከ 400 ዩኒት ደም ይገኝ እንደነበር የገለጹት አቶ ሀብታሙ በአሁኑ ወቅት ይህ መጠን በመቀነሱ ከፍተኛ ክፍተት ፈጥሯል ብለዋል። በተለይም በአዲስ አበባ ለሚገኙ የመንግስትም ሆነ የግል ሆስፒታሎች የሚያስፈልገውን ድንገተኛ የደም ፍላጎት ለመሸፈን የሚያስችል የተለገሰ ደም አለመኖሩን አስረድተዋል። ስዊድን ለኢትዮጵያ መንግስት የምታደርገውን የገንዘብ ድጋፍ ልታቋርጥ መሆኑ ተነግሯል። በአማራ ሕዝብ ላይ እየደረሰ ያለውን የዘር ፍጅት በመቃወም የስዊድን መንግስት ለኢትዮጵያ መንግስት እያደረገ ያለውን የገንዘብ ድጋፍ እንደሚያቋርጥ አስታውቋል። የሰብአዊ ድጋፉን ብቻ እንደሚቀጥል የገለጸው የሀገሪቱ መንግስት ይህንን ድጋፍም የሚያደርገው በዶክተር አብይ አህመድ መንግስት በኩል ሳይሆን በዓለም የተራድኦ ድርጅት በኩል መሆኑን አስታውቋል። በአማራ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል በአውሮፓ ህብረት እንዲታይ ስዊድን ጥረት እንደምታደርግም የሀገሪቱ የውጭ ጉዳይ ሚኒስትርና ከፍተኛ ባለስልጣናት ገልጸው ይኸው ጥረት በሂደት ላይ መሆኑም ታውቋል። ስዊድን ይህንን እርምጃ እንደምትወስድ የተገለጸው በስዊድን የሚኖሩ ኢትዮጵያውያን በኢትዮጵያ በአማራ ላይ እየተፈጸመ ያለውን ጅምላ ጭፍጨፋ በሰነዶች አስደግፈው አቅርበው ሲያበቁም ሁኔታው ከተጣራ በኋላ መሆኑን ባልደራስ ፓርቲ ያወጣው መረጃ ያመለክታል። በሙስና ወንጀል በተጠረጠሩት የብሔራዊ አደጋ ስጋት አመራር ኮሚሽነር ላይ ተጨማሪ 14 የምርመራ ቀናት ተፈቀደም። የፌዴራል ከፍተኛ ፍርድ ቤት የብሔራዊ አደጋ ስጋት አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ ላይ በድጋሜ የ14 ቀናት የምርመራ ጊዜ ፈቅዷል። ፍርድ ቤቱ በተመሳሳይ መዝገብ ጉዳዩ እየታየ ባለው ልጃቸው እያሱ ምትኩ ላይም ለፖሊስ 10 ተጨማሪ የምርመራ ቀናት ሰጥቷል። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የምርመራ ቀኑን የፈቀደው ኮሚሽነሩና ልጃቸው ከተጠረጠሩበት የወንጀል ድርጊት አይነት ውስብስብነትና ልዩ ባህሪ አንጻር ቢወጡ ምርመራውን ያከብደዋል የሚል ምክንያት በማቅረቡ ነው። የፌዴራል ፖሊስ አቶ ምትኩን በቁጥጥር ስር ያዋላቸው ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር ለእርዳታ የተዘጋጀ ምግብና ምግብ ነክ ያልሆኑ ቁሶችን ለግል ጥቅም አውለዋል በሚል በሙስና ወንጀል በመጠርጠራቸው መሆኑን አስታውቆ ነበር። የብሔራዊ አደጋ ስጋት አመራር ኮሚሽነሩ ከዚህ በተጨማሪ ህገወጥ ገንዘብን ህጋዊ አስመስሎ በማቅረብ ወንጀል መጠርጠራቸውን የፌዴራል ፖሊስ መግለጹ የሚታወስ ሲሆን፣ ዛሬ ለሁለተኛ ጊዜ ፍርድ ቤት የቀረቡት አቶ ምትኩና ልጃቸው እያሱ ምትኩ ተጨማሪ የምርመራ ቀናትን በተመለከተ በመርማሪ ፖሊስና በጠበቆቻቸው እንዲሁም የተደረገውን ክርክር በአካል ተገኝተው ተከታትለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር መገናኘታቸው ተሰምተዋል።
የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአሜሪካን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርን በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትሩ ለልዩ መልእክተኛው መንግስት ዘላቂ ሰላም እንዲሰፍን እየወሰዳቸው ያሉ እርምጃዎችን ገልጸውላቸዋል። በአፍሪካ ህብረት መሪነት በቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ አማካኝነት ለተጀመረው የሰላም ጥረት መንግስት ቁርጠኛ ነው ያሉ ሲሆን፣ መንግስት ለሰላም ድርድሩ ያለውን ቁርጠኝነት ለማሳየት ተደራዳሪ ቡድን አቋቁሞ ወደ ስራ መግባቱንም ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የተኩስ አቁም ስምምነቱ ያልተገደበ ሰብአዊ እርዳታ ተደራሽነትና ሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየተወሰዱ ያሉ እርምጃዎች ተጠናክረው እንደሚቀጥሉም ለልዩ መልእክተኛው ገልጸውላቸዋል። መንግስት ለሰላም ድርድሩ ሙሉ ቁርጠኝነቱን እያሳየ ባለበት ወቅት የህወሓት ቡድን በተቃራኒው እያሳየ ያለው አቋም ዘላቂ ሰላም ለማምጣት በአፍሪካ ህብረት መሪነት በሚካሄደው እንቅስቃሴ ላይ መሰናክል የሚፈጥር በመሆኑ ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና ሊያሳርፍ ይገባል ብለዋል። የህዳሴ ግድቡን የሶስትዮሽ ድርድር በተመለከተም ከልዩ መልእክተኛው ጋር በነበራቸው ውይይት ኢትዮጵያ ድርድሩ በመርህ ላይ ተመስርቶ ፍሬያማ ሆኖ እንዲጠናቀቅ ያላትን ጽኑ አቋም ገልጸዋል። የአሜሪካዊ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በበኩላቸው ዘላቂ ሰላም ለማምጣት መንግስት እየወሰዳቸው ያሉትን እርምጃዎች አድንቀው የሰብአዊ እርዳታ ተደራሽነት ላይ እየታየ ያለው ለውጥ አበረታች መሆኑን መናገራቸውን ፋና ብሮድካስቲንግ ኮርፖሬት ዘግበዋል። የኢትዮጵያ አየር መንገድ ከአፍሪካ የመጀመሪያው የሚያደርገውን A351 ሺህ የተሰኙ አውሮፕላኖችን ለመግዛት መወሰኑ ተሰምቷል። አየር መንገዱ ለአራት አውሮፕላኖች የግዢ ትዕዛዝ ያቀረበ ሲሆን ይህም በዚህ ሞዴል የሚሰራ የመጀመሪያ የአፍሪካ አየር መንገድ ያደርገዋል። በፈረንጆቹ 2016 ሲገዙ በተመሳሳይ ከአፍሪካ ቀዳሚ ያደረጉትን A350 900 የተሰኙ አውሮፕላኖችን በአሁኑ ወቅት የሚጠቀመው አየር መንገዱ ይህንን ሞዴል ከፍ በማድረግም A350 1000 የተሰኙ አውሮፕላኖችን ግዢ ለመፈጸም ትዕዛዝ ማቅረቡ ተሰምቷል። በአሁኑ ወቅት ከ121 በላይ መዳረሻዎች ያሉት የኢትዮጵያ አየር መንገድ ከሚጠቀማቸው አውሮፕላኖች ውስጥ 18 የሚሆኑት A350 900 የተሰኙ ሞዴሎች ናቸው። አሁን ለመግዛት ካቀዳቸው አራት A350 1000 ሞዴል አውሮፕላኖች በተጨማሪ ሁለት A350 900 አውሮፕላኖችን ሊገዛ መሆኑም ተገልጿል። አዳዲሶቹ አውሮፕላኖች በዘርፉ የተሻለ ቴክኖሎጂን በመጠቀም ቀዳሚነታችንን እንድናጠናክር ይረዱናል ያሉት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በአፍሪካ አነስተኛ የነዳጅ ፍጆታና የተሻለ ቴክኖሎጂ ያላቸው አውሮፕላኖችን በመጠቀም ከፊት ተቀምጠናል ሲሉም አስታውሰዋል። በአምስት አህጉራት ለምናደርገው በረራም አዳዲሶቹ ሞዴል አውሮፕላኖች የደንበኞቻችንን እርካታ በመጨመር አንጻር ከፍተኛ ጠቀሜታ ይኖራቸዋልም ብለዋል። ከኤርባስ ጋር የተደረገው የግዢ ስምምነት መቼ አውሮፕላኖችን ለኢትዮጵያ አየር መንገድ እንደሚደርሱ ያስቀመጠው ጊዜ የለም። መረጃው ከኢትዮጵያ አየር መንገድ ይፋዊ የማህበራዊ ትስስር ገጽ የተገኘ ነው። አልሸባብ ዳግም ከፍተኛ ኪሳራ ተከናንቦ ወደ መጣበት ተመልሷል ሲሉ ሜጀር ጀነራል ተስፋዬ አያሌው ገለጹ። የሀገር መከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ወደ ኢትዮጵያ ሰርጎ ለመግባት የሞከረው የአልሸባብ የሽብር ቡድን በጸጥታ ኃይሉ በተወሰደበት እርምጃ ዳግም ከፍተኛ ኪሳራ ተከናንቦ ወደ መጣበት መመለሱን ተናግረዋል። ከቀናት በፊት የአልሸባብ አሸባሪ ቡድን በሶማሌ ክልል በአምስት ትንንሽ የጠረፍ አካባቢዎች ወደ ሀገር ውስጥ ሰርጎ በመግባት ጥቃት ለመፈጸም ያደረገው ሙከራ በጸጥታ ኃይሉ ሙሉ በሙሉ መክሸፉ ይታወሳል። ይህንን ተከትሎም የጸጥታ ኃይሉ ተቆርጦ የቀሩትን የሽብር ቡድኑ አባላት የማጽዳት ዘመቻ ሲያከናውን መቆየቱን ሜጀር ጀነራል ተስፋዬ ገልጸዋል። ባለፉት ቀናት ከኢፌዴሪ አየር ኃይል ጋር በመቀናጀት በተወሰደው እርምጃም የሽብር ቡድኑ ኢትዮጵያን ለማጥቃት ያዘጋጃቸውን የትጥቅና ስንቅ ዴፖዎች ማውደም ተችሏል። በዚህም በሽብር ቡድኑ ላይ ከፍተኛ ኪሳራ ደርሶበታል ብለዋል። ነገር ግን የሽብር ቡድኑ ዛሬ ሌሊት ላይ የተበታተነ ኃይሉን በማሰባሰብ ኢትዮጵያና ሶማሊያ በሚዋሰኑበት አካባቢ ወደ አገር ውስጥ ሰርጎ በመግባት ጥቃት ለመፈጸም ሞክሮ ነበር ተብሏል። ሆኖም የጸጥታ ኃይሉ በወሰደው እርምጃ የሽብር ቡድኑ ዳግም ከፍተኛ ሰብአዊና ቁሳዊ ኪሳራዎችን ተከናንቦ ወደ መጣበት መመለሱን አብራርተዋል። እስካሁን ባለው መረጃም ከ150 በላይ የሽብር ቡድኑ አባላት መደምሰሳቸውንና የሽብር ቡድኑ ለአጥፍቶ መጥፋት ያዘጋጃቸው ተሽከርካሪዎች መውደማቸውን፣ የተለያዩ የጦር መሳሪያዎችም መማረካቸውን አመልክተዋል ሲል የኢትዮጵያ ዜና አገልግሎት ዘግበዋል። የተወደዳችሁ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ ደግሞ የደውል ምልክቷን ይጫኑ። አብራችሁን ስለቆያችሁ እናመሰግናለን።